ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምናላችሁ፣ በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች፣ ያው እንግዲህ ዛሬ እንደተለመደው አስደሳች ዜና ነው። ወገኖቻችን ታሪካዊ ጉዞ ሲያደርጉ በኢትዮጵያ ቴሌቪዥን በቪዲዮ ተለቋል ማለት ነው። ይህንን ቪዲዮ የማሳያችሁ ይሆናል። ከዚህም ባሻገር ደግሞ እጅግ በጣም ታላላቅ ባለስልጣናት አቀባበል አድርገውላቸዋል። ከዚህም ባሻገር ደግሞ እጅግ በጣም ልብ የሚነካ ምስል፣ እጅግ በጣም የሚያስለቅስና እጅግ በጣም የሚያሳዝን ልብ የሚነካ ምስሎችንም ተመልክተናል ማለት ነው። ያንንም የማሳያችሁ ይሆናል። ከራሳቸው አንደበት ኢትዮጵያ ሀገራቸው፣ እናት ሀገራቸው ኢትዮጵያ ሲገቡ እነዚህ ተጓዦች በራሳቸው አንደበት ያስተላለፉት መልእክት አለ። ኢትዮጵያ ሆነው በአንድ ላይ በርከት ብለው ማለት ነው። እያንዳንዳቸው ኢትዮጵያ ከገቡ በኋላ እነዚህ ታሳሪዎች ምን አሉ የሚለውንም አንድ ባንድ የምናይ ይሆናል ማለት ነው። ቀጥታ ወደ ቪዲዮ እንሄዳለን። ቆይታችሁ ከኔ ጋር ይሁን።
ወደ ሀገራቸው በሰላም ስለተመለሱ የተሰማቸውን ደስታ ገልጸዋል።
ነው በጣም ትልቅ ከባድ ነበረ። እንደገና ደግሞ በጣም ድብደባ አለ። እስር አይደለም የታሰርነው፣ እኛ እርዚቅ ፍለጋ ነበር የሄድነው። በጣም ከባድ እስር ቤት ውስጥ ውሃ እያርከፈከፉ በጎማ እንደምንገረፍ፣ በቃ ነጋ ነጋ እየገቡ እንደሚወግሩን ወገን ለወገን ደራሽ ነውና ለቀሩ ወገኖቻችን ድረሱላቸው።
ወንድሞቼ እንኳን ለሀገራችሁ አበቃቸው። እጅግ በጣም የሚያሳዝን ነው የእውነት። ትሰሙታላችሁ። ገና ብዙ አለና እንሰማለን። በጣም ልብ የሚነካ ንግግር ነው የሚናገሩት። የእውነት በጣም የታሪካዊ ጉዞ፣ ታሪካዊ ቀን፣ እኔ የዛሬውን ቀን ታሪካዊ ቀን፣ ታሪካዊ ዓመተ ምህረት፣ ታሪካዊ ቪዲዮ ብየዋለሁ ማለት ነው። ይቀጥላል።
ብዙ ሰዎች በእስር ቤት ውስጥ እየተሰቃዩ ነው አሁን ማለት ነው። ሴቶቻችን ሀታ እየተጣሉ ነው ወደ ውጭ ማለት ነው። አንዳንድ አረቦች ወደ ውጭ እየጣሉ ነው እና እስከ ዛሬም ተጎድተናል። እንግዲህም ለወገኖቻችን እንድትደርሱ እንላለን። ለእኛም ስለደረሳችሁ እናመሰግናቸዋለን።
የሰው ሀገር የሰው ሀገር የሰው ሀገር ምን ጊዜም ምንም አያኮራም።
የኔ ወንድም፣ የሰው ሀገር የሰው ነው። ምንም ጊዜም ቢሆን የሰው ሀገር የሰው ነው፣ ምንም አያኮራም። እውነት ነው። የሰው ሀገር የሰው ነው። ምንም ቢሆን የሰው ሀገር አያኮራም። የእውነት ልብ ነው የሚነካው። ኢትዮጵያ ከገቡ በኋላ የተናገሩት ንግግር በጣም ነው ልብ የሚነካው፣ እጅግ በጣም። ይቀጥላል።
ስንት ብዙ ስቃይ ነው አለፈብን እኛ በእስር ቤት 10 ወራችን ማለት ነው አሁን እና ብዙ ነገር አልፎብናል። ኢትዮጵያ ለዘላለም ትኑር አገራችን። በሀገራችን ነው የምንኮራው እኛ በሰው ሀገር አንኮራም። ስደት በቃ ይበል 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 ፈጣራችን እንግዲህ።
እኛ ሳውዲ አረቢያ ደግሞ 10 ወር እንቆየን። አልሐምዱሊላህ አሁን።
በጣም ነው ልብ የሚነካው የሚናገሩት ንግግር። Physical እንዲህ ፊታቸውን ስታዩት ራሱ ማለት ነው እና ምንም ቃል እንኳን ባይናገሩ ራሱ ይናገራል ማለት ነው እና በጣም ነው ልብ የሚነካው። ልብ የሚነኩ ምስሎች አሉ። ባፋቸው ተደፍተው እኔ ምን እንደምል አላቅም። ብቻ ኢትዮጵያ የገቡ በኋላ በቃ በጣም በጣም ነው የሚገርሙ ነገሮችን ያየነ ማለት ነው። ይቀጥላል። አሁን የምናየው ገና ከ plane ሲወርዱ የመጀመሪያውን step ነው የምናይ ማለት ነው። እንደምታዩት ከ plane ሲወርዱ ያለው moment እንግዲህ ይህንን ይመስላል። እንደምታዩት ነው ማለት ነው። አሁን ደግሞ ቃል አቀባይ፣ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ደግሞ የሚናገሩት ነገር አላቸው። እዚያው ከስደተኞቹ ፊት ለፊት ሆነው ነው እየተናገሩ ያሉት። እንስማ።
የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል።
በ2 ሳምንት ጊዜ ውስጥ ሁሉንም ከዚህ በፊት በተገባው ቃል መሰረት መንግስት እንዲገቡ ይደረጋል። ዜጎቻቸው
እንግዲህ በቃላቸው መሰረት በባለፈው የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ምን ብለው ነበር የሚለውን እስኪ መለስ ብለን ትንሽ ደቂቃ እንይ።
በአጭር ጊዜ ውስጥ ምናልባትም ከቀናን in less than 2 weeks time ከቀናን ይህን ዜጎቻችንን በሙሉ አሁን ካሉበት አላቆ ወደ ሀገራቸው ይመልሳቸዋል።
እንግዲህ ሰምታችኋል። ከ3 ቀን በፊት፣ ከ4 ቀን በፊት ከቀናን በ2 ሳምንት ውስጥ ዜጎቻችን፣ ከ40,000 በላይ ዜጎቻችን ወደ ኢትዮጵያ እናስገባለን፣ በቀን 2000 ያክል ኢትዮጵያውያን ይገባሉ ተባለ። እንደተባለውም ተደረገ። እውነትም real ሆነ። ካላየን አናምንም። ዜጎቻችን ወደ ኢትዮጵያ መሬት ሲገቡ በቪዲዮ ካላየን አናምንም ስላልነ ይኸው በቪዲዮ አሳያችሁ አመነ። ይሄም የኢትዮጵያ ቴሌቪዥን በኢትዮጵያ ቴሌ ይሄን የነሱ ይሄን ታሪካዊ ቪዲዮ የተለቀቀው በኢትዮጵያ ቴሌቪዥን ብቻ ነው የተለቀቀው ይሄን ቪዲዮ ማለት ነው።
መንግስት እንዲገቡ ይደረጋል። ዜጎቻቸው እንዲቀላቀሉ ይደረጋል ማለት ነው። ይሄ እንግዲህ ትልቅ ኦፕሬሽን ነው። አንድ ግብረ ኃይል እዛ አለ፣ ዝርዝር እየሰራ ነው ያለው። ዝርዝሩን እንደጨረሰ ወዲያው ከስር ከስር እየላከ ነው የሚሄደው። ምናልባት ዛሬ አምስት flight ነው ያለው። ነገም እንደዚሁ በርካታ flight።
ዛሬ አምስት flight ነው ያለው። ነገም እንደዛው በተመሳሳይ መልኩ በርካታ flight ይኖራል። ያው በዚህ 2 ሳምንት ዜጎቻችን መጥተው እስከሚያልቁ ድረስ flight አለ ማለት ነው። ተመስገን ነው እንግዲህ። በቃላቸው መሰረት በአጭር ጊዜ ውስጥ እዚህ መደረሱ ራሱ በጣም ትልቅ ነገር ነውና እኔ ለውጭ ጉዳይ ሚኒስቴር ቃል አቀባዩ አምባሳደር ዲና ሙፍቲ ላቅ ያለ አክብሮትና ምስጋና አለኝ። እናመሰግናለን እያልኩኝ ይቀጥላል።
ቁጥሩ በርካታ ነው የሚባለው፣ እስከ 40,000 ይገምቱታል። ይህንን በአጭር ጊዜ ውስጥ መንግስት ወደ ሀገራቸው እንዲገቡ ያደርጋል ማለት ነው።
ከስደት ተመላሾቹ ብዙ ስቃይና በደል ያሳለፉ መሆናቸውን የተናገሩ ሲሆን ወደ ሀገራቸው በሰላም ስለተመለሱ የተሰማቸውን ደስታ ገልጸዋል።
ነው በጣም ትልቅ ከባድ ነበረ። እንደገና ደግሞ በጣም ድብደባ አለ። እስር አይደለም የታሰር ነው። እኛ እርዚቅ ፍለጋ ነበር የሄድነው። በጣም ከባድ እስር ቤት ውስጥ ውሃ እያርከፈከፉ በጎማ እንደምንገረፍ፣ በቃ ነጋ ነጋ እየገቡ እንደሚወግሩን ወገን ለወገን ደራሽ ነውና ለቀሩ ወገኖቻችን ድረሱላቸው።
እሱን ወደፊት በነበረን ደቂቃዎች አሰምቻቸዋለሁ እና ምናልባት በጣም በርካታ ቁጥር ያላቸው ወደ 40,000 ተብለው ይገምቱታል። መንግስት እነሱንም በሙሉ እንግዲህ ያስገባል ነው ያሉት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ማለት ነው። እንደሰማችሁት ይቀጥላል።
አልሐምዱሊላህ አሁን ወደ ሀገራችን ገባ። አልሐምዱሊላህ ረብል ዓለሚን ነው የምለው።
ከስደት ተመላሾቹን ወደ የመጡበት ክልል በመመለስ የስራ ዕድል እንዲፈጠርላቸውና የደረሰባቸውን የስነ ልቦና ጉዳት ለማከም ዝግጅት መደረጉን የገለጹት የሰላም ሚኒስትር ዴኤታ ወይዘሮ ፍሬዓለም ሽባባው መንግስት ሙሉ ወጪያቸውን በመሸፈን ወደ የቤተሰቦቻቸው እንዲሄዱ ያደርጋል ብለዋል።
እንግዲህ ከምናውቃቸው ባለስልጣናት ያው እንግዲህ ወይዘሮ ፍሬዓለም ሽባባው እና የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ናቸው። በምስል የምናያቸውም እነሱ ነው። እነሱ እንግዲህ ከዓይናችን የገቡ ሰዎች ናቸው። ወገኖቻችን በዚህ መልኩ አቀባበል ያደረጉላቸው ሰዎች ናቸው ማለት ነው። በምስልም በቪዲዮም እንዳየ ነው። እሷም የምትለው ነገር አላት። እስኪ ምንድነው የምትለውን ደግሞ እንስማ።
ለሰው ልጅ የሚገባውን ክብር ያለው ህይወት የመኖር አቅምም መብትም ችሎታም ያላቸው ልጆች ናቸው። እንደምታያቸው እነዚህ ወጣቶች ናቸው። እነዚህ ውስጥ ብዙ ተሰጥኦ አለ፣ ብዙ አቅም አለ፣ ብዙ እውቀት አለ። እነሱን መጥቀም ብቻ ሳይሆን አገራችን በእነሱ ተጠቃሚ እንድትሆን እንፈልጋለን። ስለዚህ ከፍተኛ ዝግጅት ተደርጓል። ክልሎች
እንግዲህ እያለች ነው፣ ከፍተኛ ዝግጅት ተደርጓል። ክልሎችም ከፍተኛ ዝግጅት እያደረጉ ነው። ምክንያቱም እነዚህ ወገኖቻችን አዲስ አበባ አይደለም፣ ሁላቸውም አዲስ አበባ አይደሉም። በተለያየ የኢትዮጵያ ክፍሎች ወደ የሀገራቸው ነው የሚሄዱ ማለት ነው። ስለዚህ ከዛ በኋላስ ደግሞ ምንድነው መንግስት የሚያደርገው የሚለውንም ደግሞ አብረን የምንሰማ ይሆናል።
ክልሎች ይረከቧቸዋል። ከዛ በኋላ ክልሎቹ ደግሞ የስራ እድል ፈጠራ ኮሚሽን እና ሌሎች የሚመለከታቸው ማህበራዊ ጉዳይ፣ ሴቶችና ህጻናት፣ ወጣቶች ሁሉም አንድ ላይ በጋራ ነው የሚሰሩት። በከፍተኛ እቅድ እየተመራ ያለ mission ነው። የሚቀጥሉት ሳምንታት የምንቀበላቸው ወደ 40,000 የሚሆኑ ወጣቶች ዝግጅት ተደርጓል። እነሱን ወደ ስራ ለማስገባት ወደፊት።
ሰማችኋት እንግዲህ እንዴት እንዳለች፣ ክልሎች ይረከቧቸዋል ነው የምትለው። ወደፊት ደግሞ እነዚህን ወጣቶች እንግዲህ በስራ የማሰማራትም ድርሻ አለ። ስለዚህ አሁን መግባቱ ብቻ ሳይሆን ከገቡም በኋላም ደግሞ ታላቅ ስራ ነው የሚሰራው ማለት ነው። ይቅርታ በነገራችን ላይ ለ background እና ደግሞ ለእንትን፣ ምክንያቱም መብራት የለም። የምሰራው 12 ሰዓት ሆኗል። እስኪ ስንት ሰዓት ሆኗል? 12 ሰዓት ከ20 እየሆነ ነው። ያለምንም መብራት ቤት ውስጥ ነው እየሰራው ያለው። ስለዚህ እየጨረስን ነው፣ የተወሰነ ነው የቀረንና መረጃዬንም እየጨረስኩ ስለሆነ ችግር የለውም። ትንሽ ደቂቃ ብቻ ነው የምንቆይ።
ወጣቶች ስራ ፍለጋ ለስደት እንዳይዳረጉ ለማስቻል በቂ የስራ ዕድል መፍጠርና የህገወጥ ደላሎችን ሰንሰለት ከመሰረቱ ጀምሮ የማጥፋት ስራ የሁሉንም ትብብር የሚጠይቅ መሆኑ ተገልጿል።
እናመሰግናለን። እንግዲህ ይሄን በኢትዮጵያ ቴሌቪዥን ነው የቀረበው ማለት ነው። የተወሰደው ከኢትዮጵያ ቴሌቪዥን ነው ማለት ነው። እንግዲህ ወጣቱን በስራ የማሰማራት፣ እነዚህ ወጣቶች ደግሞ ተመልሰው ጭራሽ ስደት የሚባለውን አይደለም በእውናቸው በህልማቸው እንኳን እንዳያልሙት የማድረግ ስራ የግዴታ ነው። ህብረተሰቡ መንግስትም ሊሰራ ይገባል ማለት ነው። እንግዲህ ይህንን የመሰለ ታሪካዊ ጉዞ በቪዲዮ አይተናል ማለት ነው። ይህንን ይመስል ነበር። እጅግ በጣም ደስ ብሎኛል። እናንተም ደግሞ ደስታችሁን ሀሳባችሁን comment ላይ አስቀምጡ። ይህንን ቪዲዮ like አድርጉ። ይህንን ቪዲዮ በጣም like ያስፈልገዋል። ምክንያቱም ሁላችንም የምንፈልገውና ሁላችንም የሚያስደስተንና መረጃና አስደሳች ቪዲዮ መረጃ ስለሆነ ማለት ነው። እዚህ ባሻገር ወገኖቻችን ገና ወደ ኢትዮጵያ ሳይገቡ ወደ ኢትዮጵያ ትገባላችሁ መባላቸውን ሲያውቁ በጣም በደስታ ሲጨፍሩ የሚያሳይ ቪዲዮ አለ። እዛው ሳውዲ በነበሩበት ጊዜ ትናንት ማለት ነው። በእርግጥ እነዚህ ምስሎች በቀጥታ ስርጭት አሳይቻቸዋለሁ። ቀጥታ ስርጭት ከ2 ሰዓት በፊት ገብቼ ነበረ። በቀጥታ ስርጭት አይታችሁታል። ነገር ግን ቢሆንም ደግሞ እዚህ ላይ በደንብ ስለሚታይ ደግሞ እንድታዩት በማለት ነው። እንግዲህ ይሄንን ይመስላል። በጣም ልብ የሚነካ ምስል ነው አይቻለው። አራት አምስት ያክል ወንድሞቻችን እንደዚህ ተደፍተው መሬት ሲስሙ የሚያሳይ እውነት ታሪካዊ ቪዲዮ እና ታሪካዊ ምስል ነው። በጣም ደስ የሚል ነው። ተመስገን ብቻ ለዚህ ላበቃችሁ እንኳን ደስ አላችሁ። Okay ክቡራን አድማጭ ተመልካቾች፣ እዚህ በመቀጠል ደግሞ ቀደም ሲል እንደነገርኳችሁ ገና ሳውዲ ባሉበት ሰዓት ወደ ኢትዮጵያ ትገባላችሁ፣ ወደ ኢትዮጵያ flight ማድረጋቸው፣ ወደ ኢትዮጵያ መብረራቸውን ሲያውቁ በጣም በደስታ ብዛት እንደዚህ ወንዶች እርስ በራሳቸው እዚህ ጋር አሽኮኮ ብሏቸው ሲጨፍሩ የሚያሳይና በደስታ ሲቀውጡት የሚያሳይ ቪዲዮ ነው የማሳያችሁ አሁን ደግሞ ማለት ነው።
እንባባልና ፍቅር ተሰጣትን፣ አንቺ ካለሽልኝ በመውደድ ምናትን ሰጥቶ መቀበል ነው ፍቅር በጸባዩ፣ ስስት ለምናችን ጽና ስንዩ እንጂንካንካ እንጂንካ እንጂንካንካ እንጂንካ እንጂንካ።
የእውነት በጣም ነው ደስ የሚለው፣ በጣም ነው ደስ የሚለው። እንግዲህ በደስታ ይሄንን ይመስላል ማለት ነው። በጣም ነው ደስ የሚለው። እንኳን ለዚህ ያበቃችሁ፣ እንኳን ደስ አላችሁ እያልኩ አንድ ተጨማሪ ነው ያለን። እሺ እንደምታዩት እዚህ ጋር ያው እንግዲህ እርስ በራሳቸው ሰላም እየተባባሉ እርስ በራሳቸው እንደዚህ በጣም በደስታ አለ አይደለ፣ ምን ልበላችሁ ብቻ በጣም ነው ደስ የሚለው። የእውነት እንዳየናቸው ማለት እስር ቤት እንደዚህ በጣም ጭንቅላታቸው፣ ፊታቸው፣ እግራቸው፣ እጃቸው እንደዛ ብሎ እንኳን ያየናቸው ራሱ አይመስሉም። እና ተመስገን። ለሰው ልጅ ሰው የሚያደርገው በተለይ ልብሳችን ነውና ገላችን ሲሸፈን ውስጣችን ይሸፈናል እና ብቻ በጣም ነው ደስ የሚለው እንግዲህ እንደምታዩቸው ማለት ነው። አሁን ላይ ደግሞ ሀገርን ገብቶ ጀግና መሆን ነው፣ ጎበዝ ብልጥ መሆን ነው፣ መስራት ነው። እንደዚህ ህገወጥ የሆኑ ነገሮችን ላለመስራት መቆጠብ፣ ይህን ዋናውና ዋናው ነገር ነው። እንግዲህ ክቡራን አድማጭ ተመልካቾች የነበረን ቆይታ ይህንን ይመስል ነበረ። ያያችሁት ነው። ትንሽ ፊቴ ነው እንጂ የሚታየው background እየጨለመ ነው። ምክንያቱም አሁን 20 ጉዳይ ለአንድ እየሆነ ነው። መብራት የለም። የምሰራው ያለ መብራት ነው። ቤት ውስጥ ነው የምሰራው። በሩ ክፍት ስለሆነ ትንሽ light ስላለ ነው የሚገባልኝ እንጂ ጨለማ ነው እንደምታዩት። Background ማየት ትችላላችሁ። ስገባ ትንሽ ብርሃን ነበር። አሁን ደግሞ እየጨለመ መጣና ይህንን ይመስል ነበረ ማለት ነው። ስለነበረን ቆይታ ከልብ አመሰግናለሁ። እንኳን ደስ አላችሁ፣ እንኳን ደስ አለን ብያለሁ። ታሪካዊ ጉዞ ነበረ፣ በጣም ደስ ይል ነበረ። ታሪካዊ ጉዞ፣ ታሪካዊ ቪዲዮ በጣም ደስ የሚልና ሁላችንም ኢትዮጵያውያንን በሙሉ ያስደሰተ ታሪካዊ ቪዲዮ እና ታሪካዊ ቀን ነበረ። እንግዲህ ታሪካዊ ቀኗ ዛሬ ተጀምራለች። የዛሬ 2 ሳምንት የሚያልቅ ይሆናል ማለት ነው። ተመስገን ስለ ሁሉም ነገር በጣም ደስ ብሎኛል። እንኳን ደስ አለን እያልኩኝ ቪዲዮ ጨርሻለሁ። ይህንን ቪዲዮ share አድርጉ፣ ምክንያቱም ይህን እጅግ በጣም አስደሳች ዜናና አስደሳች መረጃ ስለሆነ ነው። ክቡራን አድማጭ ተመልካቾች ደህና ደሩልኝ ወይንም ደህና ዋሉልኝ። እወዳችኋለሁ። ቻው።